ሴክስ ቀን በቀን አድርጉ። የሚገርም እኮ ነው። የተጋቡ ሰዎች ጋር ሴክስ የለም። Attract ሆነን አሳበደኝ፣ በቃ ፍቅሩ በቃ አነደደኝ ብለን አግብተን ከዛ እንደ የት ጋር ነው ያፈቀርኩት ብዥ ይልብናል። በኋላ ግን የእግዚአብሔር ዓላማ ሲገባን ንጹህ የሆነ እውነተኛው ፍቅር መምጣት ይጀምራል። ፍቅር ይታገሳል፣ ፍቅር በደልን አይቆጥርም የሚለው ነገር ይመጣል። ያ በቃ አይኖቿ ዞር ሲሉ ልቤ መታ ምናምን የሚለው ይቀራል። ልብ መምታት የለም ትዳር ውስጥ፣ ልብ አይመታም። አሜን። አዎ፣ በጣም ጸጉሬ ረጅም ነበር። ጸጉሬ እንደ ሳቦ ባሌ ይናገራል ወገን። አሁን ጸጉሬን ማየት ጊዜም የለውም። ትዳር ውስጥ እንደሱ የለም። ምክንያቱም የክርስቶስን መልክ የምንይዝበት ስፍራ ነው። አንዳንዶቻችን እግራችን ካስቸገረ surgery ይደረግለታል። ግን ብዙ ጊዜ የእኛ ችግር ምንድን ነው? Manage አድርገነው ሳንሰራ ቁጭ ማለት እንችላለን ትዳር ውስጥ። አንቺም አትንኪኝ፣ አንተም አትንካኝ። መኝታ ቤት ለይተው ትዳር ሰው ሁሉ እኮ ትዳር ያላቸው ይመስላል። መኝታ ቤታቸውን ከለዩ 3 ዓመት ሆኗቸዋል። 3 ወራቸው እነሱ ከለዩ ኪሳራ እኮ ነው ወገኖቼ፣ እንደሱ አይነት ውሳኔ። ማታ እናገራለሁ ስለዚህ ነገር። ስለዚህ የተጋባችሁ ሰዎች ጋብዛለሁኝ። እውነት ነው፣ እጮኛሞች የሆናችሁ ባትመጡ ጥሩ ነው። ምክንያቱም ስለ ሴክስ ስለማውራ ሴክስ እንድታደርጉ ፈቃድ ስለሌላችሁ እናንተ ውስጥ ሌላ የማይሆን ነገር ስለሚቀሰቀስ በትህትና አልጋብዛችሁም እንዳትመጡ።